የኮሮና ወረርሽኝ መከሰቱን ተከትሎ የአዲስ አበባ ከተማ መስተዳድር የአትክልት ማከፋፈያ የገበያ ማዕከል ወደ ጃን ሜዳ ማዘዋወሩ ይታወቃል። ሆኖም ግን በቦታው በርካታ የአዲስ አበባ ገዳማትና አድባራት የጥምቀት በዓል ማክበሪያ እንደመሆኑ መጠን በወቅቱ ገበያው ተነስቶ መጽዳት ይጠበቅበታል። በዚህም መሰረት ጠቅላይ ቤተ ክህነቱ ከከተማው መስተዳድር ጋር ከፍተኛ ግንኙነት በመፍጠር እንቅስቃሴ እያደረገ ይገኛል። ይህንን መሰረት ያደረገ በጠቅላይ ቤተ ክህነት የስራ ኃላፊዎችና በአዲስ አበባ ወጣቶች ህብረት አስተባባሪዎች ህዳር 18 ቀን 2013 ዓ.ም ቅኝት ተደርጓል። በዕለቱ በጠቅላይ ቤተ ክህነት የካህናት አስተዳደር መምሪያ ኃላፊ ሊቀ ካህናት ኃይለ ሥላሴ ዘማርያም ቤተ ክርስቲያን እያደረገችው ያለውን ሁኔታ ገልጸዋል።
የመንፈሳውያን ወጣቶችና ጎልማሶች ህብረት ማህበር ደግሞ ይህ ጉዳይ ይከታተላሉ። ባለፈው ከኛ ጋራ ተሰብስቦ ብፁዕ ጠቅላይ ስራ አስኪያጅ በተገኙበት ሰፊ ውይይት አድርገን እነሱም እስከ ባህልና ቱሪዝም ቢሮ ድረስ ሂደው ለክብርት ምክትል ከንቲባ ጽሁፍ አቅርበዋል። እስከ መጨረሻ ድረስ እስከ ሰላም ሚኒስቴርም ድረስ ከተለያዩ ቦታዎችም ሂደዋል። እኛም ራሳችን ኮሚቴውም በተለያየ መንገድ ከአዲስ አበባ ከተማ አስተዳደር ከኢንጂነር ታከለ ኡማም ከዛ በኋላም ከክብርት ወይዘሮ አዳነች አቤቤም ጋራ በስፋት በዚህ ጉዳይ ላይ ተነጋግረናል። ስለዚህ አሁን ብፁዕ ጠቅላይ ስራ አስኪያጁ ለክብርት ወይዘሮ አዳነች አቤቤ ማለት ነው ጥቅምት 29 2013 ዓመተ ምህረት ይህ ቦታ በአስቸኳይ እንዲነሳና እንዲጸዳ የሚል ደብዳቤ ጽፏል። ሁለተኛ ደግሞ ህዳር 1 ቀን 2013 ለክብርት ወይዘሮ አዳነች አቤቤ እንደዚሁ በአስቸኳይ የገበያ ማዕከሉ ተነስቶ ቦታውም ጸድቶ እስከ ህዳር 15 ቀን ነበረ የተባለው፣ እስከ ህዳር 15 ቀን እንዲነሳልና እንዲጸዳልን የሚል ሀሳብ ደብዳቤ ጽፈናል። ከዛ በኋላ ዝም ተባለ። መጨረሻ ላይ እንደገና ብፁዕ ጠቅላይ ስራ አስኪያጁ እነ ሊቀ ብርሃናት ሙሉቀን እነ ሊቀ ሲማን እስክንድር ቦታ አዲስ አበባ ከተማ ድረስ አስተዳደር ድረስ ሂደው ቀነ ቀጠሮ እንዲያስይዙና ጠቅላይ ስራ አስኪያጁ ከክብርት ወይዘሮ አዳነች አቤቤ ጋር እንዲነጋገሩ የሚል ሀሳብ ቀርቦ ነበረ። እነሱም ሂደው እንትን ሲሉ በጽሁፍ ጠይቁ ነው የተባለው። አሁን እነሱ በደብዳቤ ጠይቁ ተባለ። ደብዳቤ ቀነ ቀጠሮ ይያዝልን ተብሎ ለከንቲባ ጽሕፈት ቤት ደብዳቤ ተጽፎ ነበረ። እሱም እስከ አሁን ድረስ ምንም መልስ፣ ሶስት ደብዳቤ ተጽፎ ጠቅላይ ስራ አስኪያጁ ደብዳቤ ጽፎ እስከ አሁን ድረስ ምንም ወይ ጠርተው እንደዚህ እያደረግን ነው፣ ኮሚቴ ተቋቁሟል ይባላል። በዛ አቶ ኤፍሬም ኮሚቴ አቋቁመናል፣ እየሰራን ነው፣ የገበያ ማዕከሉ ከዚህ ተነስቶ ወደ ለቡ ይሄዳል፣ እንደዚህ ይደረጋል የሚል እንትን አለ። ኮሚቴ አቋቁመን እየሰራን ነው የሚል አለ። ግን የተጨበጠ ወይም በጽሁፍ እስከዚህ ድረስ እናነሳለን የሚል በጽሁፍ የተጻፈልን ነገር የለም። ወይም በቃል ቀርበን ደግሞ አስረድተን በቃልም እንደዚህ እንደዚህ እናደርጋለን የሚል ነገር እስካሁን ድረስ የለም።
የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ሊቀ አእላፍ ቀሲስ በላይ መኮንን የጃን ሜዳ ጉዳይ ለቤተ ክርስቲያን አገልግሎት ብቻ ሳይሆን ለአዲስ አበባ ነዋሪዎች ንጽህናና ጤንነትም ጭምር ሲባል በጽዳት ሊያዝ ይገባል ብለዋል።
ለመንግስትም ይሄን ለሚያዳምጠን ሁሉ አደራ የምንለው ለራሳችን ስንል ነው። ለወደፊትም ቢሆን ከተማ ውስጥ አንድ መናፈሻ የሌለበት፣ በአሁኑ ወቅት ደግሞ እንደሚታወቀው መሪዎቻችን ከተማ ማስዋብ ነው የተጀመረው፣ ማቆሸሽ ሳይሆን የመንግስት ፖሊሲ ጋርም የሚቃረን ስራ እየተሰራ ነው። የመንግስት ፖሊሲ ምንድን ነው? ከተማው ጽዱ፣ ለሰው ልጆች ምቹ እንድትሆን ይፈለጋል። ይሄ ነው ስትራቴጂ። ይሄ ሆኖ እያለ ግን እዚህ በዓለም የሌለ ቆሻሻ ማጠራቀሚያ ሆኖ፣ በዓለም የሌለ በሽታ፣ በዓለም የሌለ ወንጀል የሚሰራበት ግቢ ሆነ። ይሄ ቦታ እንደ አንድ ቤተ ክርስቲያን አናየም እኛ። ከ13 እስከ 15 ታቦታት የሚያድሩበት፣ ቅዱስ ተብሎ ቅዳሴ የሚቀደስበት፣ ክርስትና የምንነሳበት፣ ማህሌት የሚቆምበት፣ መንፈሳዊ አገልግሎት በሙሉ ቤተ ክርስቲያን ያላት ቀኖና ቤተ ክርስቲያን የሚፈጸምበት ቦታ ነው። ይሄ ቀኖና ቤተ ክርስቲያን የሚፈጸምበት ቦታ ነው። እንደ አንድ ቤተ ክርስቲያን አናይም። እንደ በሚሊዮን የሚቆጠር ህዝብ ነው እዚህ ግቢ የሚያድረው። ብዙ ታቦታት ነው እዚህ ግቢ የሚያድረው። ሌሎች ሰዎችም እዚህ ክርስትና ተነሳሁ ብሎ ብዙ ትልልቅ ሰዎች መጥቶ የሚያዩ አሉ። በጥምቀት ቀን እዚህ ክርስትና ተነሳሁ የሚሉ መሪዎች ሳይቀሩ አሁን ሀገር እየበሩ ያሉት መጥቀስም ይቻላል። ስለዚህ እንዲህ አይነት ይሄ ግቢ በጽዳት መያዝ አለበት። ያለፈው ገበያ አይኬድም የሚመጣው ነውና፣ ስለዚህ አሁን ረጅም ንግግር አያስፈልገኝም። ሌት ተቀን ሰርተን እናስተካክላለን እላለሁ። መፍትሄው ያልከው እዚሁ መፍትሄ ሁላችን አንደኛ መንግስት ጆሮ ሊሰጠን ይገባል። የጀመረውን የማንሳት ቶሎ ውሎ ሳያድር መፈጸም አለበት እንላለን። መደጋገፍ ይጠበቅብናል። መተቻቸትም ሳይሆን መደጋገፍ ይጠበቅብናል። ክፍተቶችን ማሳየት ከኛም ይጠበቃል። እነሱም ለኛ ያሳዩን እንቀበላለን። የተሳሳት ክፍተት ካለብን፣ ጉለት ካለብን ጉለታችን አርመን እንሄዳለን። ትክክለኛ ነጋዴዎችን ማስፈር የነበረበት የከተማ አስተዳደሩ ነበር። ይሄ አንዱ ስህተት ነው። ትክክለኛ ነጋዴ እና ህገወጥ ነጋዴ መለየት ይቻል ነበር። ይህንን የመለየት የቤተ ክርስቲያን ኃላፊነት አይደለም፣ ስልጣኑም የለንም። ስልጣኑ የክፍለ ከተማውም ከተማ መስተዳድሩም ወረዳ አስተዳደሩም በጋራ ሆኖ ህግ ማስከበር ጋር ሄዶ ነጋዴ እስቲ ንግድ ፍቃድ ብሎ መለየት ይቻል ነበር። እስካሁን ህገወጥ ነጋዴ ባይበዛ ኖሮ እንደዚህ ህጋዊ ነጋዴዎች ብቻ ቢሆኑ ብዙም እንደዚህ አያስቸግርም ነበር። ስለዚህ መቆሸሹም ይሄን ያህል አይበዛም ነበር። ስለዚህ እኔ ለማለት የምፈልገው መፍትሄው ተራድተን ተጋግዘን ማጽዳትና የዚህ የዘንድሮ ጥምቀተ በዓል በደስታ እንድናከብር የመልካም ፈቃድ ይሁንልን። እግዚአብሔር ከኛ ጋር ይሁን።
ጉብኝቱን ያስተባበሩት የአዲስ አበባ መንፈሳዊያን ወጣቶች ህብረት አስተባባሪዎች የጥምቀት በዓል እየደረሰ በመሆኑ በአጭር ጊዜ ውስጥ ለማጽዳት እንዲቻል ኦርቶዶክሳውያን ሁሉ ጥሪ በሚደረግበት ጊዜ በሚችሉት አቅም እንዲያግዙም አሳስበዋል።
ይሄ ቦታ በዩኔስኮ የተመዘገበ ነው። የሀገር ሀብት ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ ሳይሆን የሀገር ሀብት ነው። ይሄ ብቻ ሳይሆን የጥምቀተ ባህሩ ብቻ ሳይሆን ግቢው፣ በሮቹ ሁሉ በዩኔስኮ የተመዘገቡ ናቸው እና በተለያየ አጋጣሚ የመንግስት መስሪያ ቤቶችም እዚህ ጉዳይ ላይ ይሄ የሀገር ሀብት የሆነን ነገር እንዲህ በቀላል የምናባክንበትና በጣም በርካታ የሆኑ ችግሮች የተፈጠሩበት ስለሆነ በጣም አጽንኦት ተሰጥቶበት በአጭር ጊዜ ውስጥ ለሚፈለገው ዓላማ እንዲውል ሁላችንም በጋራ ተግተን መስራት አለብን ብዬ አስባለሁ። አጠቃላይ በዚህ አጋጣሚ የማስተላልፈው መልእክት የእምነቱ ተከታዮች የሆናችሁ ከእምነቱም ውጭ ያላችሁ ሰዎች ወይም ደግሞ ወጣቶች በዚህ የጽዳት ጉዳይ ላይ ትኩረት ሰጥታችሁ እንድትሳተፉ በእግዚአብሔር ስም ለማሳሰብ ነው። አመሰግናለሁ።
በዚህ አጋጣሚ ጥሪ ማድረግ የምንፈልገው የማህበሩ ህብረት ቅድም እንደተገለጸው ከ600 ሺህ በላይ ወጣቶች አሉት። ስለዚህ እነዚህን 600 ሺህ ወጣቶች እኛ ይሄ ጽዳት በሚደረግበት ጊዜ መንግስትም ያጽዳው፣ ቤተ ክህነትም ታጽዳው፣ የጽዳቱ ተሳታፊና የበረከቱ ተካፋይ መሆን እንፈልጋለን። ስለዚህ ለወጣቶቹ ህጋዊ የሆነ ጥሪ በሚደረግበት ሰዓት ላይ ሁሉም ወጣት እዚህ ቦታ ላይ ተገኝቶ ለበዓሉ ሌት ተቀን ሰርተን ማድረስ ይኖርብናል የሚል ነገር አለን።